አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራና ክቡራት የቲክቶክ እንዲሁም የዩቱብ፣ የፌስቡክ እና የቴሌግራም፣ የዋትሳፕም ቻናል እና ግሩፖች የታዳሚያን ምእመናንና ምእመናት በያላችሁበት አላህ ለኸይር ሁሉ ይወፍቃችሁ እያልኩ እዚች ጋር እንደ ገራሚ የሆነች ቪዲዮ አጋጥማኝ እሷንም ይዤ መጥቼላችሁ ነው። በሌላም ደግሞ መልእክት የሚኖረኝ ነገር ይኖራል።
ሻሎም፣ አሁን ስልጤ እየሄድን እንገኛለን። በጣም የሚገርም ጊዜ ይገኛል። ሼክና ሼክ ዋሬ እና ከሼክ ጋር እየሄድን እንገኛለን። በጣም የሚገርም አካሄድ ላይ እንገኛለን። እኔ በጣም የሚገርም ነው።
አዳምጡት። በጣም የሚገርም ነገር ነው። በጣም የሚገርም አካሄድ ላይ እንገኛለን። ከመንገድ ላይ ወንድማችንን አስቁሞት እንግዲህ ያው ሙስሊም ነው እንደ አለባበሱ ከሆነ በራሱ በቅሎ ላይ ሊቀመጥ ፈቃድ ጠይቆት ተቀምጦ ሲያበቃ በጣም የሚገርም ጉዞ ነው እያደረግን ያለ ነው። በጣም የሚገርም ጊዜ ነው። በሰው በቅሎ በሰው ፈረስ ድርቅና በጣም ነው የሚገርመው እኮ። አሁን በሱ ቤት ሻሎም ያለው ያው ጴንጤ መሆኑ ነው፣ ሊሰብክ ፈልጎ ነው። ይህንንም ወንድማችንን ባልታወቀ አይነት በቃ በማይገባ አይነት አካሄድና አባባል ሰበኩት ሊል ነው። እስኪ መጨረሻቸው ምንድን ነው?
በጣም የሚገርም ድንቅ ጊዜ እያሳለፈ እንገኛለን። በጣም አደገኛ ሆኗል። ሼክ ስሞትን እስቲ ማንን በሎት?
እኔ ከማል ዲሪ ነው።
ከማልዬ እንግዲህ እዚህ በጣም የፈውስ አገልግሎት ወደዚህ እስከ ስልጤ ድረስ እስከ ወራቤ ድረስ ብዙ ሰዎች ሽባ እየተነሳ ነው፣ ይሪ እየበራ ነው እና እንደው በፈረሶትም ሁሉ እኔ እንዲሄድ እያደረጉ ነውና ደስ ብሎታል። በጣም ደስ አሎት።
በጣም ነው የሚገርመው። እሺ እስከ ወራቤም ድረስ ሽባ እየተተረተረ ነው እንዴ? ይሄ የታወቀ እኮ ነው። ወራቤ ሆስፒታል ላይ የእናንተው የራሳችሁ ጴንጤዎች የሆኑ ዶክተሮች እኮ አሉ። ወንዶችም ሴቶችም የጤና አገልግሎት ሰጪዎች አሉ እዛ ውስጥ ሰራተኞች ማለት ነው። እዛ እናንተ በምትሉት መልኩ መፈወስ ቢችሉ ኖሮ ሆስፒታል ውስጥ ገብተው አይሰሩም። ሆስፒታል ውስጥ ገብተው ሲሰሩ ደም መለኪያ ተጠቅመው ላብራቶሪ ውጤት አይተው ለዛ ህመም ለዛ ደዌ ደግሞ መድኃኒት አዘው injection ም ካስፈለገ እንደዛው surgery ም ካስፈለገ እንደዛው አዘው ነው ሰዎችን እያከሙ ያሉት። እምነታቸው ምንድነው? ጴንጤ። አንተ ደግሞ አሁን ምንድነው በጣም አደገኛ ሆኗል አልክ። በጣም ጥሩ ጊዜ እያሳለፍን ያለ ነው አልክ። አጋጣሚ መንገድ ላይ ተገናኝታችሁ በምታረጉት እንዲህ አይነት ሀረካት እንዲህ አይነት እንቅስቃሴያችሁ ሐቂቀተን ልታፍሩበት ይገባል። ይህ ሰው እስኪ አንተ እንደው አፍህን አውጥተህ እስኪ አንተ ሁሌ እንደምትሰብከው ኢየሱስን እንደዚህ ነው እኔ የምለው እኔ እንደምለው ኢየሱስን እንዲህ እንዲህ ነው በል ብትለው ማለት አልፈልግም እኔ ራሴ ስላልሆነ ማለት ነው። ቃሉንም ማውጣት አልፈልግም። እሱ ጌታም አይደለም አምላክም አይደለም፣ ነብይ ነው፣ ሰው ነው፣ ጻዲቅ ነው። ፈጣሪ አላህ በኢስላም የመረጠው ነብይ ነው ኢየሱስ ክርስቶስ ማለት ነው። አንተ እንደምትለው አይደለም። አንተ እንደምትለው እምነት እኔ እንደምለው እስኪ እመን ኢየሱስን እንዲህ እንዲህ በል ብትለው ከፈረሱ ላይ ነበረ እንደ ዶሮ ነው አንስቶ የሚወረውርህ የነበረው። ለምን ፈራ መስበኩን ታዲያ? ለምንድን ነው እንደዚህ የተልከሰከሰ አይነትን ወሬ ልታወራ የፈለከው ማለት ነው? Anyway እቺን አይነት እንደ ትዝብት እንድታዩት ፈልጌ ነው። ትንሽ ቀመስ ላድርጋችሁ ብዬ ነው። ጀዛኩሙላህ ኸይር ላስደርጋችሁ ብዬ ነው። ይቅርታ። በሌላ አሁን ያለንበት ወር የረጀብ 2416ኛው ዓመተ ሂጅራ ላይ ነው የምንገኘው። ረጀብ 2 እንዲሁም ደግሞ 1416ኛው ዓመተ ሂጅራ በረጀብ ወር ውስጥ ልክ በሻዕባን ወር ላይ በጾም እንደዚሁ ጾምን በማብዛት እንደምናሳልፈው የተለያዩ ነብዩ እንዳደረጉት የምናደርገው የሆነ ስራ በረጀብ ወር ውስጥ የለም። የተለያዩ ሰዎች ከስሜት ተነሳስተው ብቻ በራሳቸው ፍላጎት ሊሰሩ የሚፈልጉት ነገሮች አሏቸው። እንደዚህ አይነቱ አካሄድ ድፍንነት ነው። በኢስላም የመጣ ነገር የለም። ማናችሁም አትድከሙ። በረጀብ ወር ውስጥ ጾመ የረጀብ ወር ስንት ቀን ነው የሚጾመው እያላችሁ የምትጠይቁ ሰዎችም አሳፋሪ ጥያቄ ነው የምትጠይቁት። ለዚህ የተደነባም ሆነ የተመደበ ጾም የለም። በረጀብ ወር ውስጥ የሚሰራ ምንም አይነት ስራ የለም ከሌሎች ቀናቶች መደበኛ ዒባዳ ውጪ ማለት ነው። ከዛ በመቀጠል ሻዕባን የሚቀጥለው ወር ከ28 ቀናት በኋላ የሻዕባን ወር ይገባል። ከረመዳን ቀደም ብሎ ያለው ወር ማለት ነው። በዛ ወር ውስጥ አብዛኛውን ቀናት በጾም እንደሚያሳልፉ ነብዩ አለይሂ ሰላቱ ወሰላም እናታችን አይሻ የተናገሩት ሐዲስ አለ። እንዲሁም ደግሞ በሌላ ባለፈው ዓመት ረመዳን ላይ ያልጾምነውን ጾም በዚህ በሻዕባን ወር እንጾም ነበረ ብለው እናታችን አይሻ የተናገሩትም ሐዲስ አለ። በዛ መሰረት ማካካሻ ጾም፣ መክፈያ ጾም የምትጾሙ ሰዎች በዛ አጋጣሚ የመጾም፣ ሌሎችም አይነት ለረመዳን ቅድመ ዝግጅት የሚደረጉ የሆኑ የጾም ኢባዳዎችን መተግበር ይቻላል። ማንም ሰው የፈለገውን መተግበር ይችላል ነው በተባለው በሐዲሱ እና በኢስላማዊ መመሪያ መሰረት። ከዛ ውጪ ምንም አይነት ስራ በሻዕባንም ወር ቢሆን የሚሰራ ነገር የለም። ሌላው ሲቀጥል ባለፈው ዓመት ውስጥ ወይም ባለፉት ዓመታት እንበል ጉንችሬ ላይ ሙስሊም ሴቶች ሂጃብ እንዳይለብሱ ተከለከሉ ተባለ። ካለፈው ደግሞ 30ዎቹ ዓመታት አካባቢ ወይም ከ25 እስከ 30 ዓመት ባለው ላይ ደግሞ ሀላባ ላይ እንደዚሁ የሴቷን ልጅ ሂጃቧን ከላይ የጠቀለለችውን ገፎ መሬት ላይ ጥሎ በጫማው የረገጠ ባለጌ አስተማሪም ነበረ። ጉንችሬ ላይም እንዲህ አይነት ጋጠ ወጦች ነበሩ። አሁንም ደግሞ መንግስት ያልከለከለውን፣ መንግስት የደነገገውን፣ መንግስት ደግሞ እንዲለብሱ የፈቀደውን ሂጃብ ከልካዮች የሆኑ ደግሞ አክሱም አካባቢ ብቅ ብቅ ያሉ በድርቅና የሚኖሩ መምህራን ተብዬ ግለሰቦች ደግሞ ብቅ እያሉ ነው። ለመሆኑ ለምንድን ነው እሱ ሙስሊሙን እንዲተንኮስ ሊያደርጉ የሚፈልጉት ከተባለ ሙስሊሙን በመንግስት ላይ ለማነሳሳት ነው። ሙስሊሙን በመጅሊሱ ላይ ለማነሳሳት ነው። ሙስሊሙን እርስ በርሱ ለማባላት ሲፈልጉ ነው። እንደነዚህ አይነት የብልግና ባህሪያትን ተላብሰው አስተማሪዎች መስለው በየቦታው የተጠቀጠቁ፣ የተሰሰጉ፣ የተሰገሰጉ ማለት ነው ጁንታዎች የሚባሉ ግለሰቦች ከባለፉት ውስጥ የቀሩ አሉ ይመስለኛል። እዛ አካባቢ ላይ ትንሽ አንዳንድ ቂምም ያለችባቸው ይኖራሉ። በሙስሊሙ ምክንያት ነው እኛ እንዲህ የሆን ነው የሚሉም አሉ። እቺቺን ነገር እናውቃታለን። ምንም የሚያመልጠን ነገር የለም። በቂ መረጃዎች በእጆቻችን በልቦቻችን ውስጥ ይገኛሉ ማለት ነው። ስለዚህ አሁን ላይ እኛ የምንለው ሴቷ ሂጃቧን ትለብሳለች፣ ትምህርቷን ትማራለች አይደለም። እኔ የምለው ይሄን አይደለም። እኔ የምለው ሴቷ ሂጃቧንማ ትለብሳለች፣ እሱ ማንም ይከለክላት የለም። ትምህርቷንም ትማራለች፣ የሚከለክላት የለም። እኛ የምንለው እንደ ኢስላም መርህ ተውሂዷንም ታነግባለች፣ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ማለት ነው። ሰላቷንም ትሰግዳለች፣ ሰላቷንም ትሰግዳለች፣ ሂጃቧንም ትለብሳለች፣ ኢስላሟንም ትኖራለች። ከዛ በመቀጠል እነዚህ በሙስሊም ተማሪ ሴቶች ላይ ተጽዕኖን በመፍጠር እስከ ድብደባ ድረስ የደረሱ መምህራን ነን ተብዬ ግለሰቦች እርምጃ ሊወሰድባቸው ይገባል። የማያዳግም እርምጃ በእነሱ ላይ መወሰድ አለበት። ዓላማቸው ሌላ ነው። የነሱ የማሸበር ስራ ነው የሚሰሩት። እንደነዚህ አይነት አሸባሪዎችን ከየስፍራው መንግሎ አውጥቶ እርምጃ ሊወስድባቸው ይገባል መንግስት ማለት ነው። የማናውቀው ነገር የለም። እኛ እናውቃለን፣ ሁሏን እያንዳንዷን ነገር እናውቃለን። ምን አገናኘው እስካሁን ከአለባበስ ጋር ትምህርትን መማር? ምንም ያገናኘው ነገር አለ? በከፍተኛ ስብሰባ፣ በከፍተኛ የሀገሪቱ የፓርላማ ስብሰባ ላይ ተነስቶ መፍትሄ የተሰጠውን ጉዳይ አሁን እንደገና መቆስቆስ ማለት ምን ማለት ነው? ሙስሊሞች ዝም ብለን ደንባሮች አይደለም። ተደናብረንም አንነሳም። ተደናብረንም ወዴትም አንሄድም። ነገሮችን በአግባቡና በስርዓቱ አሸናፊዎች እንደምንሆን ስለምናውቅ በትዕግስታችን ማለት ነው። በትዕግስታችንና በእንቅስቃሴያችን በአንድነታችን አሸናፊነታችንን እናውቀዋለን። ስለዚህ እባካችሁ ከቻላችሁ ራሳችሁ ኢስላምን ምረጡትና ሴቶቻችሁን አስለብሱ። ራሳችሁም ለፈጠራችሁ አምላክ ለአላህ ብቻ ስገዱ። እስልምናን join አድርጉ፣ አገናዝቡ፣ ተማሩ፣ አንብቡ አንብቡ። እንዴ ማስተማር ማለት ድንቁርና ነው እንዴ የምታስተምሩት? ድንቁርናን አይደለም እኮ፣ ትምህርትን ነው፣ እውቀትን ነው ለተማሪዎች እየሰጣችሁ ያላችሁት። እዛ ቦታ ላይ ደግሞ ዞር ብላችሁ ሄዳችሁ ድንቁርና ቦታ ላይ እያየናችሁ ነው። እንደናንተ አይነት አስተማሪ ተብዬዎች ሌሎች ምሁራን መምህራንን አትወክሉም፣ አትወክሉም። ሰላምን ፈላጊ የሆኑ መምህራን በእናንተ አይወከሉም፣ በእናንተ አይመሰሉም። ስለዚህ አስተማሪ እንዲያደረገ ሲባል ሌሎች ሙስሊሞችም የሆናችሁ ወንድም እህቶቻችን እነኛን ይህን ጥፋት ያጠፉ የሆኑ ግለሰቦችን እንጂ መናገርም ይሁን እነሱን እንጂ መውቀስም ካስፈለገ ሌላውን ወገን መምህራን በሚል በጅምላ የምናደርገው ነገር የለም። ሲቀጥል ወቅታዊ መረጃ፣ ወቅታዊ information ወዲያውኑ ለጸጥታ ክፍል ኃላፊዎች ወዲያው inform አድርጉ። እነሱ ደግሞ የሚሰሩት በመንግስት ትዕዛዝ ስለሆነ ኃላፊነታቸውን ይወጣሉ። በዚህ አይነት መልኩ ነው መጓዝ ያለብን። ምንም ከማያውቅ ከደናቁርት ጋራ ዝም ብሎ የፊት ለፊት በሆነ ጭቅጭቅ የምንሄደው ነገር የለም። ሲቀጥል ሂጃብ ማለት የአላህ የቁርአን መልእክት ነው። ቁርአን ምዕራፍ 33 ቁጥር 59 ላይ ያረፈ ትክክለኛ የጌታ ቃል ነው። ከጥንት ጀምሮ ሲለበስ የነበረ የሂጃብ አለባበስ ስርዓቱ በቁርአን ስለመጣ ነው። በነቢዩ አህመድ ሐዲስ አስተምህሮት እንደዚሁ እኛ የምንከተለው ነብዩ መሐመድን ነው። የምንመራው በቁርአን ነው። የምናመልከው ልጅም ወላጅም አምሳያ ቢጤ የሌለውን አላህን ጥንታዊ ፊተኛ ዘላለማዊ ኋለኛ የሆነውን አምላክ አላህን በብቸኝነት ነው የምንገዛው ሙስሊሞች እኛ ነን ማለት ነው። ስለዚህ አንዳንድ ነገርን በጠስና ቆንጠር እያደረጋችሁ የምትጎነትሉን ሰዎች አቁሙ፣ ቁሙ፣ ባላችሁበት ብትቆሙ ይሻላል። ካልሆነም እላችሁ እናስጨርሳችኋለን ማለት ነው። ስርዓት ልትይዙ ይገባችኋል። ያለ ሙስሊም ኢትዮጵያ የለችም። ይሄን እወቁ። ሙስሊሞች ደግሞ ፈጣሪን ሳናመልክ የለንም። እኛ ራሳችን ፈጣሪ የማይመለክበት እስልምና የለም በዓለም ላይ። ነቢ መሐመድን የማንከተልበት እስልምና በዓለም ላይ የለም። ቁርአን የሌለበት እስልምና የለም በዓለም ላይ። ስለዚህ ማንነታችንን በደንብ አድርጋችሁ እወቁ። እናንተ እውቅና እንድሰጡን አንፈልግም። እውቅና ከፈጣሪ ዘንድ ነው የተሰጠን። እኛ በስርዓቱ የምንኖር ሰላማውያን ህዝቦች ነን።